እንለያይ ስትለኝ ፈገግ አልኩ። የሚመር ነገር እስክንለምደው እንጂ ባይጣፍጠን እንኳን አይመረንም። ሁሌ ከአንተ የፈለቀ ሀሳብ ትክክለኛና አዳኝ ይመስላል። Soft dictator ነበርክ።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
አዎ እሱ ጋር ያመኛል ከተሰኘው ከአድሃኖም ምትኩ መጽሐፍ ላይ አራሚ ካለ የማይወድቅ ማን አለ? በልቧ በሰነደችው ቃላት አማካኝነት ከኔ ጋር በፍቅር መቆራኘታችን ይብቃለች። ፈገግ አልኩ። እንለያይ ትለኛለችም እንለያይ ስትለኝም ፈገግ እላለሁ ብዬ አላሰብኩም። እሷ ለመለየት የወሰነችለት እኔ ምን እያሰብኩ ነበር? ለጓደኛዬ በዚህ ዓመት እንደማገባት እየነገርኩት ነበር። ባስቀየመችኝ ተብሰልስዬ ለማስተካከል መንገድ እየቀየስኩ ነበር። አይመቹኝም የምትላቸው ባህሪዎቼን ለማስተካከል እየጣርኩ ነበር። ቤተሰቦቼን እንዴት ማስተዋወቅ እንዳለብኝ እያቀድኩ ነበር። ሳልነግራት ለነጋችን እቁብ እየጣልኩ ነበር። እንለያይ ስትለኝ ፈገግ አልኩ። እንደዚህ ስፈግ ምን እንደሚሰማኝ እንጂ ምን እንደምመስል አላውቅም። መለየት የፈለገችው ሌላ የተሻለ ሰው አግኝታ ሊሆን ይችላል። አሊያም ድክመቶቼን ከአቅሟ በላይ ሆኖባት ወይም ደግሞ ሰልችቷት ብቻ ውሳኔዋ ከልቧ እንደሆነ ፊቷ ያስታውቃል። ፈገግ እንዳልኩ ቡናዬን ስኳር ሳልከትበት ፉት አልኩት። የሚመር ነገር እስክንለምደው እንጂ ባይጣፍጠን እንኳን አይመረንም። ፊት ለፊቴ እንለያይ የምትለኝ ልጅ በፊት ፊቷ ከሁሉ ይለይ ነበር። ይሄ ፈገግ ያለ ፊት ስንት መለየት እንዳስተናገደ፣ ይህ የምታየው ፊት በመለየት ስንቴ እንደተሰበረ አታውቅም። እንለያይ አለችኝ። መለያየት እኔ መቼ ይከብደኛል? አምኖ አብሮ መኖር እንጂ። አሁን ቁስሌን ፍርሃቴን እያወቀች እንለያይ ማለት አለባት? ዝም ብዬ ተረጋግቼ ሳያት ይህንን ልነግርህ ነው የመጣሁት አለችኝ። አብረሽኝ ሁኚ ተብሎ አይለመን። አብረሽኝ ሁኚ ብሎ የለመነ ተለማኙ አብሮ መሆንን እስኪያምን በራስ ፈቃድ ራስን ለባርነት አሳልፎ መስጠት ነው። ዝምታዬ ገርሟት ዝም ብላ ስታየኝ ለጠጥ ብዬ እንደተቀመጥኩ አንዱ እግሬን አንዱ ላይ አነባብሬ ትርጉም በማይገባ ፈገግታ አናቴን ነቀነቅኩት። ሄደች። አልተከተልኳትም። መምረሩን የለመድኩትን ቡና ድጋሚ ፉት አልኩት። የመጀመሪያውን ያህል አይመርም። እንደውም ለመጣፈጥ እየዳዳው ነበር። ግማሽ ላይ እንደደረሰ ለማስቀመጥ ስሞክር ተደፋ። ፈገግ አልኩ እንደ ቅድሙ። ዓለም ክብ አይደለች? መለየት ማለት ላልታወቀ ቀን ቀጠሮ ሰጥቶ መሄድ አይደል? አልፈልግም ብላ የተወችኝ ሶሎሜን ከብዙ የዘመን ጅረት በኋላ አገኟት። ጊዜ የማይሽረው ትዝታ ጥቂት ነው መሰል። ትዝብትና ቅሬታ የፈዞ ገጠመኝ ብቻ ሆኖ ነበር። በጨዋታችን መሃል ድንገት ለምን ግን ያኔ ተውሽኝ አልኳት። ሳቀች። ስትስቅ አይኗ ይጨፈናል። ሰላማዊ በሆነ አስተያየት ካለምንም ወቀሳ መልሷን እየጠበቅኩ እንደነበር የተረዳች መሰለኝ። ከሳቋ መልስ እውነቱን ለመናገር ያኔ መተው ነበረብኝ። ያን ቀን ውሳኔ የወሰነችው የድሮዋ ሰሎሜ ናት። አብራሪልኝ አልኳት ከስስ ፈገግታ ጋር ፊቴን አኮስኩሼ። ጭንቅላት ምክንያታዊ ሀሳብ አያፈልቅም ነበር። የማይጥምህን ሀሳብ፣ ያልወደድከውን አቋም ነፍስህ ተረጋግታ አትሰማም። አንተ ያልፈለግከው ካልሆነ ነፍስህ ትቅበዘበዛለች። ሁሌ ከአንተ የፈለቀ ሀሳብ ትክክለኛና አዳኝ ይመስላል። Soft dictator ነበርክ። አምባገነንነትህን በፍቅር ስለምትሸፋፍነውና ያፈጠጠ ስላልሆነ በቀላሉ አይገለጥም። እጅ መንሻ፣ መከራከሪያ፣ መደራደሪያ፣ ማጽናኛ መጽናኛን ፍቅር ነበር። ፍቅር ከእውነት የሚበልጥ ይመስላል። አንዳንዴ ፍቅር፣ አንዳንዴ እውነት እንደ ሁኔታው እንደሚበላለጡ አልገባህም። በበነነው በተነነው ትቀናለህ። እንዳላየ የምታልፈው ነገር የለም። ሰው ደግሞ ብስለቱ የሚለካው እንዳላየ በሚያልፈውና እያወቀ በሚተወው ልክ ጭምር ነው። ስሜትህን ሆነ አስተውሎትህን አሁንም አሁንም ታንጸባርቃለህ። ከፍተኛ የሆነ emotional intelligence ይጎልህ ነበር።
በዚህ ሁሉ መሃል እንደሆኑ ብስለት መገለጫ ባይሆን ራሱ በአሁኑ ማስተዋሌ በጭራሽ አልተውህም ነበር። አየህ፣ ያኔ ሙሉ ሰው ፍለጋ ላይ ነበርኩ። ሙሉ የሚባል ሰው አለመኖሩን ለመረዳት ከብዙ ነፍስ ጋር ተዋሃድኩ። ጉድለት፣ እንከን፣ ድክመት መልክና ይዘቱን እየቀያየረ ሁሉም ጋር እንዳለ ብዙ ቆይቶ ነው የገባኝ። ጉድለቱን ይዞ ሙሉ ፍለጋ መባተል ያለመብሰል ምልክት ነበር። አለመብሰል ነበር ያዳከረኝ። ትላንት የገፋሁት አይነት ማግኘት ቀላል አይደለም። ሶሎሜ እንዲህ አልነበረችም። ጭንቅላቷ ሰልቷል። እድሜ ይሁን ንባብ ይሁን ከነፍስ ነፍስ መባተሏ ይሁን ብቻ ሀሳቦቿን የምትገልጽበት መንገድ ጭምር ተቀይሯል። ዋነኛ የመለያየት ምክንያት ፍጹም ነፍስ ፍለጋ መባተል ነው ለካ አለችኝ። አለመብሰል ስንቱን በረከታችን አሳጣን። ሶሎሜን ወዳት ነበር። 2 ቀን ካላገኘኋት እንዴት ናፍቆት እንደሚበላኝ፣ ሳገኛት ደግሞ እንዴት እንደምጠመጠምባት አልረሳውም። ድንገት ሳልዘጋጅ ሳልጠረጥር አልፈልግህም ብላኝ የተለየችኝ ጊዜ መለየትን ጭንቅላቴ ዳግም በእሷ ምክንያት እያስተናገደ በእሷ መጉደል ምክንያት ዓለም ዳመነብኝ። ስትሄድ ያሳየኋትን ፈገግታ 2 ቀን አላሳደርኩትም። ሰው የፈለገ ሀዘንና በደል ቢያስተናግድ ለአዲስ በደልና ሀዘን ፊት ከመስጠት ወደኋላ ማለት አይቻሉም። ሶሎሜ ከብዙ ጊዜ በልቤ አንድ ቀን ትመጣለች፣ ይቅርታ ትለኛለች፣ አግባኝ ትለኛለች ብዬ ጠበቅኳት። ተስፋዬ ላይ ጥርጣሬ እንዳይጫርበት ከማንም ጋር አላወራውም ነበር። በመጨረሻ ብዙ ቀን መጥቶ ሲሄድ ከናካቴው ረሳኋት። መለየት አብሮ አደጌም አይደል? ከስንት ዓመታት በኋላ ሰሎሜን ሳገኛት ገረመኝ። ከሴቶች ሁሉ የምትለይ ያች ሴት የታለች? አረማመዷን ሳይቀር እየተፍለቀለቅኩ የምተነትንላት ያች ልጅ የለችም። ለሌላ ሰው ሚስት ሆና ለሌላ ሰው ወልዳ አገኘኋት። ትዝታችንን ስናወራ ያኔ በዛ እድሜ የሚያቆስላት ባህሪ አድጎ በብስለት ተሽሞንሙኖ እንዳለ ገባኝ። አሁን ካለችው ሚስቴ ጋር ምንም አይገናኝም። አሁን ካለው ባሏ ጋር ምንም አይገናኝ። ከሌላ ወንድ ጋር ሻይ ለመጠጣት እቅዷን የማትነግረኝ የነበረች ልጅ ዛሬ ሁለተኛ ለመውለድ ከባሏ ጋር ያወጡትን እቅድ በእርጋታ እየተረከችልኝ እኔም በጣም ጥሩ እያልኳት እየሰማኋት ነው። ተመሳሳይ ድርጊት በጊዜና በቦታ ልዩነት ምክንያት የሚሰቅልም የሚያጨበጭብም ይሆናል። ያኔ በሰው ሚስት ስብሰከሰክ አካኪ ዘራፍ ስል እጣ ፈንታዬ ፈገግ እያለብኝ ነበር ማለት ነው። ሳላገኛት 2 ቀኔ እናፈቀችኝ እኮ እያልኩ ያዙ ይልቀቁኝ ስልስ በፈገግታ ማን ይሆን ያየኝ? አለማወቅን የመሰለ ምን አለ? ነጋችን ብናውቅ ኖሮ ማን በህይወት እንዲህ ተመስጦ ይባትል ነበር።
አርገኸኝ የት ወስደህ መለስከኝ? ተው ሀሳብ አትቅጣኝ ምስኪን ነኝ፣ አትቅጣኝ ምስኪን ነኝ። ገና ነህ ገና ነህ መሰለኝ ያሰብከው አልሆነም። በከፋ ሁሉም ይበረታል የማይከፋው የለም። መረሳት ካወጣኝ ከሰውነት ተራ ከሰውነት ተራ አንተ ጮማ ልጣ ጮኬ ያው መንገደኛ፣ ያው መንገደኛ፣ ትንሽ ነገር ማልችል ሆንኩኝ ሰበበኛ፣ ሆንኩኝ ሰበበኛ። ያው ለየለኝ ለየልኛ፣ ያው ለየለኝ ለየለታ፣ ሰውደድ ገላዬ እንደ ድህነት አይረባህምና።